ኤፍራታ ቀስ በቀስ ናታንን ለመቀየር እየሞከረች ነው። አሁን ላይ የኔ የሚባል የዋህነት አይሰራም ኤፍራታ ጋር። እኛም ከኤፍራታ የተማርነው ነገር ቢኖር የድሮ ኤፍራታ እንዳልሆነች፣ ሁሉንም ነገር በአሁኑ ሰዓት ላይ ማስተካከልና ጀግና እንደሆነች አይተናል ማለት ነው። ሉሊት ራሱ ኤፍራታን ስታይ ትንቀጠቀጣለች፣ ትፈራለች ማለት ነው። ስለዚህ ኤፍራታ በአሁኑ ሰዓት ላይ እዛ ቤት ውስጥ ሁሉም ሰው ይፈራታል ማለት ነው። ቤዛና ሉሊትም በአሁን ሰዓት ላይ ግን ቤዛና ሉሊት አንድ ነገር እየተመካከሩ ኤፍራታ ላይ ተንኮል እያሰቡ ነው። ኤፍራታን ለማጥፋት ከዛ ቤት ለማውጣት እየሞከሩ ይገኛሉ። ይህንን ደግሞ ተለያይተው ማድረግ ስለማይችሉ አሁን ላይ አንድ ላይ ሆነን ነው ጠላታችንን ማሸነፍ የምንችለው። እኔም በየቀኑ አዛሬ ገደለችኝ፣ ነገ ገደለችኝ እያልኩ እየተሳቀቅኩኝ ነው፣ አንቺም ደግሞ ልክ እንደዛው እየተሳቀቅሽ ነው እያለቻት ሁለቱ እየተመካከሩ ይገኛሉ። እናስ በዚህ ሁኔታ ሉሊትና ቤዛ ምን የሚያደርጉ ይመስላችኋል? ኤፍራታስ የድሮ ኤፍራታ ስላልሆነች ምናልባት ከዛ ቤት ባትወጣ እንኳን ብዙ ነገሮችን እነሱ ላይ እየሰራች ትገኛለች። ሉሊት ቀን ከቀን ዛሬም ነገደለችኝ ነገ ገደለችኝ እያለች ውጭ እንኳን ስትወጣ ቀስ ብላ ነው ኮቴዋን ሳታሰማ ነው ከቤት የምትወጣው። እንዲሁም ደግሞ ወደ ውስጥም ስትገባ ሾክ ብላ ነው እንግዲህ ቀስ ብላ የምትገባው። እንደውም ፂ ደረጃ ላይ ቆማ እሷ ስትገባ አይታታለች። ከማን ነው የምትደበቅ? ከማን ነው እንደዚህ እየተንሿከክሽ ወደ ውስጥ የምትገቢው? እያለቻት ነበረ። አንቺ ምን ታደርጊያለሽ ከደረጅ ላይ እያለቻት፣ ከዛ እኔማ ኮቴ ከውጭ ስሰማ ነው ማን ነው ብዬ ለማየት ነው እዚህ ጋ የቆምኩት አለቻት። እሷ የምታሴረውን ማንን እንደምትፈራ እያየቻት ነበረ። እናም እንግዲህ እሷም እኔ ማንንም አልፈራም፣ ማንንም እንደማልፈራ ደግሞ ጠንቅቀሽ ታውቂያለሽ እያለቻት ነበረ ለጺ። ጽ እንግዲህ እንደውም ኤፍራታ እየፈለገችሽ ነበረ ስትላት እንግዲህ በጣም ተደናበረች እና የምትሆነውም ጠፋት። የለችም ነበረ እኮ እኔ ከቀን ከቤት ስወጣ ወጥታ ነበር የለችም ተመልሳች እንዴ እያለች የተደናበረች ነበረ። እናም ኤፍራታ ሉሊት መታለች እንዴ ብላ ከጠየቀችሽ የለችም፣ አልመጣችም፣ አላየዋትም በይና አንድ ውለታ ዋይልኝ ብላታለች ለቤዛ ማለት ነው ለጺ። ፂ እንግዲህ በአሁን ሰዓት ላይ እሷ ከኤፍራታ ጎን መሆኗን አታውቅም፣ ግን ታውቃለች። አሁንም ወደ እሷ ለማምጣት እየሞከረች ነው ሉሊት። ሉሊት እንግዲህ የማትገባበት ነገር የለም። አሁንም የቤዛን አይምሮ ቀይራ አንድ ላይ ሆኖ ሰርቶ እዛ ቤት ውስጥ ፂና ኤፍራታን ለመለያየት እንዲሁም ደግሞ ኤፍራታን ከዛ ቤት ለማውጣት እየሞከሩና ወይ ደግሞ እሷን ጉዳት ሊያደርሱባት ብዙ እቅዶችን እያቀዱ ይገኛሉ። እነዚህ ሁለቱ እስስቶች አንድ ላይ ከሆኑ ግን ምን ሊያደርጉ እንደሚችል መገመት አያቅትም። ግን ደግሞ ኤፍራታ የድሮ ኤፍራታ ስላልሆነች ብዙ ስራዎችን መስራት ትችላለች እዛ ቤት ውስጥ። በሌላ በኩል እንግዲህ ያፌት በልበ ሙሉነት ማንንም ሳይፈራ ልበ ሙሉ ሆኖ ሶፋ ላይ ዘና ብሎ መጥቶ ቁጭ ብሏል። ቤዛን ሰላም ብሏት እና ቤዛን ፈልጎ ነው ወይስ እዛ ቤት ውስጥ ኤፍራታን ፈልጎ ነው የመጣው? ኤፍራታ ብዙ መረጃዎች እጇ ላይ እንዳለ ያውቃል። እናም ደግሞ መንገድ ላይም አይታ እየተሳለቀችበት መሆኑን ያውቃል። ይህንን ሁሉ ራስቶ ነው ወይስ ቤዛን ስለሚወዳት አይወዳትም፣ ግን ደግሞ ገላሽ ናፍቆኛል እያላት ነበረ። ለምን መጣ ብላ ስትጠይቀው ቤዛ። ስለዚህ ያፌት ምን አግኝቶ ነው በዚህ ሰዓት እና ኤፍራታ ቤት በልበ ሙሉነት እቤታቸው የመጣው? አሳሳቢው ነገር ይሄ ነው። እንግዲህ ከዚህ በፊት ከአንድ ፖሊስ ጋር ሲያወራ መረጃውን እንዲያጠፋለት ጠይቆ ነበረ። ያ ነገር ምናልባት ተሳክቶለት አጥፍቻለሁ ብሎ አስቦ ይሆን? ለኤፍራታ ብሎ ከመጣ ግን በጣም ከባድ ነገሮች ሊፈጠሩ ይችላሉ። እናም ቁጭ ብሎ እየጠበቀ ነበረ። ማንም ሰው የለም መስሎኝ ነበረ አላችሁ እንዴ ሁላችሁም ብሎ ነበረ ጽ ከፎቅ ስትወርድ እና በልበ ሙሉነት የመጣው የሆነ ነገር አቅዶና አስቦ ነው የመጣው እንጂ መንገድ ላይ አግኝተውት እንደዛ ሲያበሽቁት እዛ ቤት መምጣት አይችልም ነበረ። እናም ደግሞ እንዴት በሙሉ ልብ እዛ ቤት ውስጥ ሊመጣ ቻለ? ኤፍራታ በዛ ላይ እያስፈራራችሁ ብዙ ነገር እያለችሁ እንዴት ሊመጣ ቻለ የሚል ነገር ያሳስባል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ ማለት ነው። ኤፍራታ በያፌት ታግታ ከመጣች በኋላ የኔ የሚባል ነገር የለም፣ እንደ ያፌት ጨካኝ ሆናለች። ለቤዛም እንግዲህ ከአሁን በኋላ ያንቺ የሚባል ነገር የለም ብላታለች ለቤዛ ማለት ነው። ስለዚህ ኤፍራታ በአሁን ሰዓት ላይ ምንም ማድረግ ትችላለች። ጠላቶቿን እጄ አስገብቻለሁ ብላ የምታስበው ኤፍራታ ልታሳካ ትችላለች ማለት ነው። እንግዲህ አጅሬውም ልበ ሙሉ ሆኖ የመጣበትን ነገር ምናልባት አዋርዳው ወይ ደግሞ አጋልጣው ወደ ቤቱም ልትልክ ትችላለች ከወረደች። እሷ ከፎቅ ሳትወርድ በፊት ግን ያፌት ናታንም ሳያገኘው ኤፍራታንም ሳያገኘው ከወጣ ግን ቤዛን ብቻ ፈልጎ ሊመጣ ይችላል ብለን ልንገምት እንችላለን ማለት ነው። ኤፍራታ እንግዲህ የድሮ ኤፍራታ እንዳልሆነች ሁላችንም አይተናል። ሁለቱ part ኦች ክፍል 45 እና ክፍል 46 ላይ ማለት ነው። ስለዚህ ሉሊት ራሱ ስሟ ሲጠራባት ነው የምትንቀጠቀጠው የምትፈራው ማለት ነው። ያፌትም ማስጠንቀቂያ ሰጥተዋለች ከዚህ በፊት ክፍል 45 ላይ ማለት ነው። እንዳትከተለኝ፣ የምትከተለኝ ከሆነ ግን የከበደ ነገር ውስጥ ነው የምትገባው፣ የማትወጣው ፈተና ውስጥ ነው የምትገባው ብላ አስጠንቅቃለች። ያንን ያስጠነቀቀችው ነገር ግን ምን አድርጎ ይሁን ያፌት እቤቷ ድረስ ሰተት ብሎ የመጣው? የሆነ ነገር አቅዶ ነው የመጣው ወይም ደግሞ አሁንም ማስመሰሉን ቀጥሎ እንደውም ለቤዛ ምን ስላት ነበረ? እህትሽ መታለች አሉ፣ እውነት ነው እንዴ? እናም ያኔ ለአባትሽ ለቅሶ የመጣው ጊዜ አይቻታለሁ፣ በጣም ቆንጆ ናት። እናም ያኔ እንዳየዋት ነው በፍቅሯ የወደኩኝ፣ አሁን ራሱ እስከ ሀያት ድረስ ጓግቻለሁ እያላት ነበረ። እናም እንግዲህ ሁለቱ በአሁን ሰዓት ላይ በጣም ተፋጠዋል ማለት ነው፣ ያፌትና ቤዛ። ቤዛ ከኔ ምንድን ነው የምትፈልገው? ከህይወቴ መቼ ነው የምትወጣው? እያለችው ትገኛለች። እሱ ደግሞ ያፌዝባታል ማለት ነው። አጠገባ ቁጭ ብሎ እንግዲህ ኤፍራታን ወድጃታለሁ፣ አፍቅሬያታለሁኝ ያኔ ከለቅሶ ጊዜ ካየዋት ጊዜ ጀምሮ እያለ እየተሳለቀባት ነው ቤዛን። እናም እንግዲህ ጽ ከፎቅ መታ ያፌት መታሃል እንዴ እያለችው ሰላምታ ካቀረበችለት በኋላ እንዴ ሰው እኮ ያሌለ መስሎ ነበረ፣ ለካ ሁላችሁም አላችሁ እንዴ እያላት ነበረ ለጺ ማለት ነው ያፌት። ከዛም ነበርኩኝ እኔም ወንድሜና ኤፍራታ ሲቀላለዱ ውሃ ደፍታበት ሻውር እየወሰደ ነው እሱም ፎቅ አለችው። ከዛም በኋላ ቤዛ እንግዲህ አይ ሲቀላለዱ አይደለም አውቃ ትኩረት ለመሳብ ነው እንደዚህ ያደረገችው። በአሁን ሰዓት ላይ ደግሞ ናታን እኔን ነው የሚያፈቅረው እሷን አይፈልጋትም እያለቻት ነው። እንዴ ቤዛ ምን እያልሽ ነው? ኤፍራታና ናታን እኮ የሚዋደዱት ዛሬ አይደለም ቆይቷል፣ ከአንቺ በፊት ነው። እና እንዴት ነው ላይወዳት የሚችለው? ይወዳታል። እናም አንቺ ደግሞ አሁን በአሁን ሰዓት ላይ ይወደኛል ያፈቅረኛል ብለሽ የምታስቢው ለምንድን ነው? ወይስ በአሁን ሰዓት ላይ መስተፋቅር የሚባልስ ነገር አለ እንዴ? መቼም በሰለጠነ ዘመንና በዚህ ጊዜ ይህ ነገር ይኖራል ብዬ አላስብም እያለች ነበረ። ከዛም ያፌት አንተ ስለዚህ ነገር የምታውቀው ነገር አለ እንዴ ስትለው መተት እንግዲህ የሰይጣን ስራ ስለሆነ የማይወደንን ሰው ለራሳችንን ለማድረግ ይህንን ነገር ልናደርግ እንችላለን። ምርጫው ግን ያንቺ ነው፣ ወይ ፈጣሪን ወይ ሰይጣኑን ማመን እያላት እየነገራት ነው ማለት ነው። ይህንንም የሚያደርገው ቤዛን ለመንካት ነው። ወደ እሷ እያየ ነበረ ይህንን ነገር ሲላት የነበረው። እንግዲህ ቤዛ እንደተነቃባት ፈርታለች። ጽ በአሁን ሰዓት ላይ ይህ ነገር ልታደርገው ትችላለች ብላ እየተጠራጠረች ትገኛለች። ለዛም ነው ጽና ኤፍራታ አንድ ላይ ሆነው ናታን እምነት እንዲቀባና እንዲሁም ደግሞ ጸበል እንዲሄድ ያደረጉት ማለት ነው። እናም ደግሞ ምግብን ናታንን ጠይቃው ነበረ። የሆነ ያልሆነ ምግብ በልተ ይሆን እንዴ እያለችው እየጠየቀች ነበረ። ከዛም ናታን ከአሁን ላይ እኮ ቤዛ ናት የምትሰራው፣ አንዳንድ ጊዜ ከኔ ጋርም ትበላለች፣ አለበለዛ ደግሞ እኔ ብቻዬን ነው የምበላው እያላት ነበረ። እናም በምግብ እንደዚህ አይነት መድኃኒት እንደተሰጣት ጠርጥራለች ማለት ነው። እዚህ አንዳንድ ጊዜ በህይወታችን ውስጥ እንደዚህ አይነት ክስተቶች ሲመጡ የሰው እጅ ይኖርበታል ወይ ደግሞ መተት የሚባል ነገር ይመጣል ብሎ መገመት ጥሩ ነው ማለት ነው። ኤፍራታና ጽ እያደረጉ ያሉት ነገር ይህንን ነው ማለት ነው። ኤፍራታ እንግዲህ የናታን ትውስታ እንዲመጣላት እንዲመለስ በብዙ ነገር እየረዳችው ትገኛለች። ካጠገቡ ናት፣ ሁልጊዜም ታገኘዋለች። እናም ደግሞ እንግዲህ ያኔ ውሃ የረጨችበት ጊዜ እቅፍ አድርጋ ትውስታዎቹ እንዲመጡለት እያደረገች ትገኛለች። የናታን ትውስታዎች እንደተመለሱ የምናውቀው በህልሙ እያያት ነበረ። እናም ኤፍራታ ራሷን ለማጥፋት ሙከራ እንዳደረገች እንግዲህ እሱም ሄዶ እሷን ለማዳን አትሙችብኝ ጨረቃዬ አትሙችብኝ እያለ እየተሳቀቀ ነበረ ሌሊቱን ሲያሳልፍ የነበረው። ከዛም ከእንቅልፉ ተነሳና እክላሷ ሲሄድ አለች፣ ተመስገን አለ። ከዛም ሄድና ፈጣሪውን አመሰገነ። ካመሰገነ በኋላ ተኝታ ነበረ። ልብስ አልብሷት ተመልሶ ወጣ። እሷም አየች በጣም እንደሚወዳትና እንደሚያፈቅራት ተረድታለች ማለት ነው። ተገዶ እንጂ ወዶ እንዳልሆነ ተረድተዋለች። ለዛም ነው በትውስታው እንዲመለስለት ብዙ ጥረቶችን እያደረገችና እያገዘችው ያለችው። ለቤዛም ደግሞ ብላታለች፣ አንቺ የኔ ነገር የነጠቅሽኝን ሁሉ የራሴ አደርጋለሁ እመልሳለሁኝ። ስለዚህ ርህራሄ የሚባል ነገር ለቤዛ አይኖራትም። ኤፍራታ የግቢውን አታክልት ስታጠጣ ከናታን ጋር ያሳለፈችው የፍቅር ጊዜያቶችን እያስታወሰች በትውስታ ሄዳ ነበር። ከዛም በኋላ እንግዲህ ናታን ከጀርባዋ መታ ሲጠራት እሷም እንግዲህ ውሃውን ወደ እሱ አዙራ ሰውነቱን አርሳ ነበረ። ከዛም በኋላ እንግዲህ ሌዩን በመጣል እቅፍ አድርጋው እሱም ደግሞ በጣም ደስ ብሎት ነበር። ከዛ ቤዛ እንግዲህ እሳት ለብሳ እሳት ጎርሳ ከፎቅ ወረደች። ደግሞ እዚህ ምን እያደረጋችሁ ነው ስትላት እንግዲህ የኔ የሆነውን ሁሉ ለመመለስ ዝግጁ ነኝ እያለቻት ነበረ ኤፍራታ ማለት ነው። እናም እንግዲህ እዛ የተከሰተው ነገር በጣም አስደንግጧታል ቤዛን ማለት ነው። ቤዛ እንግዲህ ካሁን በኋላ ምንም እድል የለሽም፣ ኤፍራታ የእሷን ሰው ራሷ ማድረግ ትፈልጋለች። ናታንን ወደ ራሷ ማምጣት ትፈልጋለች። ካሁን በኋላ ናታን ያንቺ አይደለም የኔ ነው ብላታለች። እንደፎከረችው ደግሞ ናታንን የራሷ ለማድረግ እየሞከረች ትገኛለች። ትውስታው እንዲመለስለትም ትፈልጋለች። ያ ነገርም ደግሞ ከጊዜ ሂደት በኋላ ተሽሎታል። ከበፊቱ አሁን ላይ ይሻለዋል ማለት ነው። ናታን በዚሁ ከቀጠለ ኤፍራታን የራሱ ያደርጋታል። ለእሷ ጥልቅ ፍቅር አለው፣ በጣም የሚወዳታል። ለፂ እየነገራትም ነበረ። እና እንግዲህ የሀረግ ድራማ በጣም ደስ የሚለው part ኦች አሁን ላይ እየተለቀቁ ይገኛሉ ማለት ነው። ኤፍራታ በአሁኑ ሰዓት ላይ ተስፋ የማትቆርጥበት ጊዜ ላይ ነው ያለችው። ለዚህም ደግሞ ገኒም እየመከረቻት ነበረ የምትወደውና የምታፈቅረውን ሰው የራሷ ማድረግ እንደምትችል፣ የቀሟት ሰዎችን ደግሞ ዋጋ እንደምታስከፍላቸው፣ ፍቅር ዋጋ ያስፈልገዋል። ይህንን ዋጋ ደግሞ አውቀሽ ነው መጠቀም ያለብሽ። ተስፋ መቁረጥ የለብሽም። በህይወትሽ ብዙ ነገሮች ብዙ ፈተናዎችን አሳልፈሻል። ፍቅር ኃያል ነው፣ መታገስን ይፈልጋል። አንቺም እስከ ዛሬ ድረስ ብዙ ነገሮችን ታግሰሻል። ስለዚህ ለፍቅር ስትይ ብዙ ነገሮች ብዙ ፈተናዎችን አልፈሽ የአንቺ የሆነውን ሰው ደግሞ የራስሽ ታደርጊያለሽ። ሰው እንኳን ቢወስድብሽ እግዚአብሔር ይመልስልሻል። ስለዚህ በእግዚአብሔር ላይ ተስፋ መቁረጥ የለብሽም። እግዚአብሔርን ተማምነሽ በንጹህ ልብሽ ስለሆነ የምትወጂው የምታፈቅሪው፣ ያ የምታፈቅሪውን ሰው ደግሞ ጊዜ ይወስነዋል እንጂ ታገኘዋለሽ እያለቻት እንግዲህ ተስፋ እየሰጠቻት ትገኛለች። ስለዚህ ኤፍራታ አሁን ላይ በቁርጠኝነት ጉዞዋን ቀጥላለች ማለት ነው። ኤፍራታ ካሁን በኋላ እድሎች ከእሷ ጋር ይሆናሉ ብዬ አስባለሁኝ። አሁን ሰዓት ላይ ትንሽ የሚያሰጋው የያፌት ጉዳይ ነው ማለት ነው። ኤፍራታ እንኳን ከፎቅ ወርዳ እስከሚያየው ድረስ ቾክ እያለው እያለ ነበረ ለቤዛ ሲናገር የነበረው እና ምን እንደሚፈጠር ባይታወቅም ግን ያሰጋል ማለት ነው። እና ያፌት እንግዲህ ያሴረው ነገር ቢኖረው ነው እስከዛ ቤት ድረስ ሰተት ብሎ የመጣው። ሉሊትንም ሳያስነቃ ነበረ ቤዛን ሰላም ያላት ማለት ነው። እና ሉሊትም እንግዲህ በዛ ሰዓት ላይ የተጠቀመችው mood ነበረ። ምክንያቱም እሱን ጣምዳ እንግዲህ ብር ለመቀበልና ወደ ሌላ ሀገር ለመውጣት ነበረ በፊት ስታደርገው የነበረው። እና አሁን ላይ እንግዲህ በል እንግዲህ አሁን ልሂድ እንገናኛለን፣ ሰሞኑን ደግሞ ጠፍተሃል ብላ ጠቀስ አድርጋው ነው የወጣችው ማለት ነው። አይ ሉሊት አንቺ የማትገቢበት የለም እኮ እውነት። እናም ደግሞ እዛ ቤት ውስጥ እየተሳቀቀች ነው እየኖረች ያለችውና ኧረ ፍሪ ለሉሊት። እናም እንግዲህ ቤዛና ኤፍራታ class ውስጥ የተጣሉ ጊዜ እውነት እንደው ኧረ የገላጋይ አለ እያልኩኝ ነበረ። እንግዲህ ናታን እንደምንም ብለው ሁለቱን ሳይጣሉ ሳይደባደቡ ከ class አስወጥቷቸዋል ማለት ነው። እናም ደግሞ ኤፍራታ የተጠቀመችው style በጣም ነው የተመቸኝ። በጣም ነው የምወዳችሁ እሺ ብላ ሁለቱንም እንግዲህ ሟ ብላ ነው ማለት ነው የሄደችውና በቃ በአሁኑ ሰዓት ላይ በቁርጠኝነት የራሷ የሆነውን ነገር መመለስ ከቤዛ መመለስ ፈልጋለች ማለት ነው። እና ለቤዛ አትተኛም ኤፍራታ ካሁን በኋላ ማለት ነው። እና ውድ ቤተሰቦቼ ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል ማለት ነው። ይህ ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ፣ አበረታቱኝ እላለሁኝ። እኔ በዚሁ እሰናበታችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ድል ከኤፍራታና ከናታን ጋር ይሁን።